በላይ ልብ አንጠልጣይና አስደናቂ እንደሆነ ብዙዎች የመሰከሩለትና እጅግ ድራማዊ በሆኑ ክስተቶች የታጀበው 22ኛው የካታሩ የፊፋ የዓለም ዋንጫ የፍጻሜ ጨዋታ በአርጀንቲና አሸናፊነት ተጠናቋል። ሊዮኔል ሜሲ በነገሰበት፣ ተቀይሮ እስከወጣበት ሰዓት ድረስ አንጌል ዲ ማሪያም ድንቅ ብቃቱን ባሳየበት፣ በፈረንሳይ ላይ የበላይነቷን ባሳየችበት 22ኛው የፊፋ የዓለም ዋንጫ ፍጻሜ አርጀንቲና ዋንጫውን የግሏ አድርጋለች። አርጀንቲና በምድብ ማጣሪያ የመጀመሪያ ጨዋታዋ በሳውዲ አረቢያ ያስተናገደችው ያልተጠበቀ የ2-1 ሽንፈት የአፍረት ሳይሆን የብርታት ምንጭ እንደሆናቸው ሜሲ ለፍጻሜ ከደረሱ በኋላ በሰጠው አስተያየት ተናግሮ ነበር። በእርግጥም ያ ሽንፈት የወኔ ምንጭ እንደሆናቸው ከባልደረቦቹ ጋር በተግባር አሳይቷል። የመጀመሪያውን የጨዋታ አጋማሽ በሜሲ ፍጹም ቅጣት ምትና በዲማሪያ ድንቅ ግብ 2-0 በመምራት ለእረፍት ወደ መልበሻ ክፍል ያመራችው አርጀንቲና በሁለተኛው አጋማሽ ያንን የበላይነት ጠብቃ መጨረስ አልቻለችም። ከረፍት በኋላ በተለይም ወደ መጨረሻዎቹ ደቂቃዎች ጥሩ የተንቀሳቀሱት የፈረንሳይ ልጆች ኮከባቸው ካይሊያን ምባፔ በፍጹም ቅጣት ምትና በጨዋታ ባስቆጠራቸው ግቦች አቻ ሆኑና ጨዋታው ወደ ተጨማሪ ሰዓት አመራ። በተጨማሪ ሰዓት ተጭነው የተጫወቱት አርጀንቲናዎች በኮከባቸው ሜሲ አማካኝነት በ108ኛው ደቂቃ ላይ ግብ ቢያስቆጥሩም ፈረንሳይ 118ኛው ደቂቃ ላይ ኳስ በእጅ መነካቱን ተከትሎ ያገኘችውን ፍጹም ቅጣት ምት ምባፔ አስቆጥሮ ጨዋታው 3 እኩል በመጠናቀቁ በፍጹም ቅጣት ምት ተለያይተዋል። በዚህም አርጀንቲና 4-2 አሸንፋ ዋንጫውን ከ36 ዓመታት በኋላ አንስታለች። እስካሁን በአምስት የዓለም ዋንጫዎች ላይ የተሰለፈው ሜሲ በሁለቱ ለፍጻሜ ደርሷል። አሁን ምናልባትም የመጨረሻው ሊሆን እንደሚችል በሚነገረው የዓለም ዋንጫ ጨዋታው ለራሱም ለሀገሩም ትልቅ የሆነውን የእግር ኳስ ዓለም ስኬት ተጎናጽፏል። ለአርጀንቲና የትላንቱ ሶስተኛ የዓለም ዋንጫ ድል ነው። በካታር ንጉሥ ሼክ ታሚም ቢን ሐሚድ አልታኒ የተበረከተለትን ቢሽት የተባለ ብዙውን ጊዜ ከንጉሳዊ ቤተሰብ ጋር የተቆራኘና በልዩ አጋጣሚዎች የሚለበስ የክብር ካባ ደርቦ ሜሲ ዋንጫውን ከንጉሱና ከፊፋ ፕሬዝደንት ጂያኒ ኢንፋንቲኖ እጅ ተረክቦ ከቡድኑ አባላት ጋር ወደ ላይ ከፍ አድርጓል። የሰባት ጊዜ የባላንዶር አሸናፊው ሜሲ የዓለም ዋንጫን በማንሳት በእግር ኳስ ሕይወቱ ሳያሳካ የቆየውን ትልቁን ስኬት አስመዝግቧል። ሜሲ በእግር ኳስ ሕይወቱ እጅግ የላቀና ድንቅ ብቃቱ ላይ በነበረበት በ2014 የብራዚል የዓለም ዋንጫ ለፍጻሜ ቢደርስም በጀርመን 1-0 ተሸንፈው ህልሙን ማሳካት አልቻለም ነበር። በዓለም ዋንጫ ታሪክ 26 ጨዋታዎች ላይ በመሰለፍ ክብረ ወሰን የያዘው ሜሲ በ26ኛው ጨዋታው በሕይወቴ ያላሳካሁት የሚለውንና ከጸጸት የሚተርፍበትን፣ ሀገሩም የምትኮራበትንና ለዘላለም እንድትዘክረው የሚያደርገውን ይህን ህልሙን ታዲያ ካታር ላይ እውን አድርጓል። ሜሲ የአርጀንቲና የምንጊዜም ኮከብ ተጫዋችነትን ክብርም የ1986ቱን የዓለም ዋንጫ ለሀገሩ ካሳካው ዲያጎ ማራዶና ጋር ተጋርቷል። ሜሲ አሁን የአርጀንቲና ብቻ ሳይሆን የዓለምም ክስተት ተጫዋች መሆኑን አስመስክሯል። በዘውትር ተቀናቃኙ ክርስቲያኖ ሮናልዶ ላይ ያለውን የበላይነት በጉልህ አሳይቷል። አምስት ጊዜ የዓመቱ ምርጥ ተጫዋች በመባል የባላንዶር አሸናፊ የሆነው የ37 ዓመቱ ሮናልዶ የዓለም ዋንጫን አንስቶ አያውቅም። ከእሁዱ የዓለም ዋንጫ ድሉ በተጨማሪ አንድ የኮፓ አሜሪካ ዋንጫ፣ ከባርሴሎና ጋር 10 የላሊጋ፣ አራት የቻምፒዮንስ ሊግ፣ ከፒኤስጂ ጋር ደግሞ አንድ የሊግ አንድ ዋንጫን ያነሳው የሰባት ጊዜ ባላንዶር አሸናፊው የ35 ዓመቱ ሊዮኔል ሜሲ አሁን በእግር ኳስ ሕይወቱ ሳላሳካው ቀረሁ የሚለው ምንም የለም። ለአገሩ 172 ጊዜ የተጫወተው ሜሲ ለሀገሬ የምሰራውን ስራ በዚህ መዝጋት እፈልጋለሁ፣ ያላሳካሁት ይህ ነበር፣ ከዚህ በኋላ ምንም የምጠብቀው ነገር የለም ሲል ከድሉ በኋላ አስተያየቱን ሰጥቷል። እንደ ሮይተርስ ዘገባ በጣም የታገልኩላቸውን ኮፓ አሜሪካንና አሁን ደግሞ በስተመጨረሻ የዓለም ዋንጫን ማግኘት ችያለሁ። ነገር ግን እግር ኳስን ወዳለሁና የዓለም ሻምፒዮን ሆኜ ጥቂት ተጨማሪ ጨዋታዎችን መጫወት እፈልጋለሁ በማለትም አክሏል። የሁለት ጊዜ የዓለም ዋንጫ ሻምፒዮኗ ፈረንሳይ ለተከታታይ ጊዜ ዋንጫውን በማንሳት የ1962ቱን የብራዚልንና የ1938ቱን የጣሊያንን ታሪክ መጋራት የምትችልበትን ድንቅ እድል አምክናለች። ጨዋታውን በሉሳይል ስታዲየም ተገኝተው የተከታተሉት የፈረንሳይ ፕሬዝደንት ኤማኑኤል ማክሮን መልበሻ ክፍል ድረስ በመግባት ቡድናቸውን አጽናንተዋል። ፕሬዝደንቱ ከጨዋታው በኋላ በትዊተራቸው ባስተላለፉት መልእክት የፈረንሳይ ቡድን በዚህ የዓለም ዋንጫ ላሳየው ብቃትና ገድል እንኳን ደስ አላችሁ፣ በዓለም ዙሪያ ያሉ ሕዝቦችንና ደጋፊዎችን አስደስታችኋል ሲሉ ቡድናቸውን ካወደሱ በኋላ አርጀንቲናንም ለድሉ እንኳን ደስ አላችሁ ብለዋል። ካይሊያን ምባፔ በትናንቱ የፍጻሜ ጨዋታ ያስቆጠራቸውን ሶስት ግቦች ጨምሮ በስምንት ግቦች የዓለም ዋንጫው ኮከብ ግብ አግቢ ሆኗል። ምባፔ ከ1966 ወዲህ በዓለም ዋንጫ ታሪክ በፍጻሜ ጨዋታ ላይ ሃትሪክ የሰራ የመጀመሪያው ተጫዋች በመሆንም ስሙን በታሪክ መዝገብ አስፍሯል። ከአርጀንቲና ጋር በፍጹም ቅጣት ምት ሲለያዩ ካስቆጠራት ግብ ጋር በአንድ ጨዋታ አራት ግቦችን በማስቆጠር ደግሞ ክብረ ወሰን ይዟል። ሜሲ የዓለም ዋንጫው ምርጥ ተጫዋች ሆኖ ተመርጧል። ግብ ጠባቂያቸው ኤሚሊያኖ ማርቲኔዝ ምርጥ ግብ ጠባቂ፣ 24 ቁጥሩ ኤንዞ ፈርናንዴዝ ደግሞ ምርጥ ወጣት ተጫዋች ተብለው ሽልማታቸውን ተቀብለዋል። የቡድናቸውን የዓለም ዋንጫ ስኬት ተከትሎ አርጀንቲናውያን ወደር የሌለ ደስታቸውን በጎዳናዎችና አደባባዮች ወጥተው ገልጸዋል። ገና የዋንጫው አሸናፊነታቸው እንደታወቀ በመቶ ሺዎች የሚቆጠሩ አርጀንቲናውያን ባንዲራቸውን እያውለበለቡ የአገሪቱን ተወዳጅ ሰማያዊና ነጭ ማሊያ ለብሰው በደቂቃዎች ውስጥ ነው የቦነስ አይረስን ጎዳናዎችና አደባባዮች ያጥለቀለቁት። እኔ ማመን አልቻልኩም። ከባድ ነበር። ነገር ግን ለሜሲ ምስጋና ይግባውና አሳክተነዋል። የ13 ዓመቱ ታዳጊ ሳንቲያጎ በቦነስ አይረስ ከሚገኘው የ1986ቱ የዓለም ዋንጫ ድላቸው ቡድኑን ከመራው ሟቹ ኮከባቸው ዲያጎ ማራዶና ቤት ፊት ለፊት ከቤተሰቦቹ ጋር ድሉን ሲያከብር የተናገረው ነው። በመላ አገሪቱም መሰል የደስታ መግለጫ ስነ ስርዓቶች ተካሂደዋል። የብሔራዊ ቡድኑ ድል በከፍተኛ የዋጋ ግሽበትና የኢኮኖሚ ቀውስ ውስጥ በምትገኘው አርጀንቲና ለጊዜውም ቢሆን ኢኮኖሚያዊ ቀውሱን አስረስቶ ከፍተኛ ህዝባዊ ደስታን ፈጥሯል። ከዋና ከተማዋ ቦነስ አይረስ ወጣ ባለ ስፍራ ደስታውን ሲገልጽ የዋለው የ46 ዓመቱ ዲያጎ አቡርጌሊ ይህ የማይታመን ጨዋታ ነው፣ አንዳንዴም ጭንቀት ውጦን ነበር። ይህ ቡድን ከ10 ዓመታት በኋላ ለመጀመሪያ ጊዜ ህዝቡ በፍቅሩ እንዲወድቅ አድርጓል ሲል ብሔራዊ ቡድኑን በማድነቅ ደስታውን ገልጿል። ሮሄሊዮ ቫስኬዝ የተባለ ደጋፊ ደግሞ ጨዋታውን ያለ ጭንቀት ማሸነፍ እንችል ነበር፣ ነገር ግን እንደ ሁልጊዜው እንድንሰቃይ ተገደናል። ሆኖም የተፈጠረብን ጭንቀት ድሉን የበለጠ አስደሳች አድርጎታል ብሏል። አርጀንቲናውያን ደስታቸውን በተለያየ መልኩ ሲገልጹ ውለዋል። ከአርጀንቲና ባለፈ በተለያዩ የዓለም ክፍሎች የሚገኙ የእግር ኳስ ደጋፊዎችም ስሜታቸውን አንጸባርቀዋል። እሁድ ምሽት በአዲስ አበባ ከተማ ጎዳናዎች ላይም በርካታ የሜሲ አድናቂዎችና የአርጀንቲና ደጋፊዎች ከድሉ በኋላ ደስታቸውን ሲገልጹ ነበር። በተለይ በቦሌ ጎዳናዎች ላይ በርካታ ተሽከርካሪዎች የጥሩምባ ድምፅ በማሰማት ሲያሽከረክሩ፣ ደጋፊዎችም የሜሲን ስም እየጠሩ አድናቆታቸውን ሲገልጹ ተመልክተናል። የዓለም ዋንጫ ባለድሏ አርጀንቲና ከፊፋ 42 ሚሊዮን ዶላር ትሸለማለች። ሁለተኛ የወጣችው ፈረንሳይ ፊፋ ካዘጋጀው 440 ሚሊዮን ዶላር አጠቃላይ የሽልማት ገንዘብ ውስጥ 30 ሚሊዮን ዶላር ይደርሳታል። ሶስተኛ የወጣችው ክሮሺያ 27 ሚሊዮን፣ አራተኛዋ ሞሮኮ ደግሞ 25 ሚሊዮን ዶላር ይሸለማሉ። በጨዋታዎቹ ላይ የተሳተፉት ቡድኖች እያንዳንዳቸው በትንሹ 9 ሚሊዮን ዶላር፣ የዝግጅት ደግሞ 1.5 ሚሊዮን ዶላር ይሸለማሉ። ካታር ውድድሩን የማስተናገድ እድል ካገኘችበት ጊዜ ጀምሮ ብዙ የተባለለት፣ በውጭ ሰራተኞች መብት ጥሰት ሀገሪቱ የተብጠለጠለችበት፣ በታሪክ ለመጀመሪያ ጊዜ ከፍተኛ ገንዘብ የወጣበት 22ኛው የፊፋ የዓለም ዋንጫ በዚህ መልክ ተጠናቋል። ትንሽየዋ የመካከለኛው ምስራቅ የባህረ ሰላጤ ሀገር ካታር ከዓለም ዋንጫው አስደናቂ የመክፈቻ ስነ ስርዓት እስከ መዝጊያው ድረስ ለዓለም ማንነቷን አሳይታለች። በአረብ ሀገራት ልዩ የሆነ ሻምፒዮና ለማዘጋጀት የገባነውን ቃል አሟልተናል። ይህም የዓለም ሕዝቦች ስለ ባህላችን ብልጽግናና እሴቶቻችን እንዲያውቁ እድል ፈጥሯል። የካታር ንጉስ ሼክ ታሚም ቢን ሐሚድ አልታኒ ከውድድሩ መጠናቀቅ በኋላ ያሉት ነው። የፊፋው መሪ ጂያኒ ኢንፋንቲኖ የምንጊዜም ምርጡ ዝግጅት ሲሉ ለመጀመሪያ ጊዜ በአረብ ሀገር የተካሄደውን ካታር ከ200 ሚሊዮን ዶላር በላይ ወጪ ያደረገችበትን ውዱን የዓለም ዋንጫ።